ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። ችላ ሊሏቸው የማይገቡ 10 የማህፀን ካንሰር ምልክቶችን እናያለን ማለት ነው። አንደኛ፣ ባልተለመደ ሁኔታ ከብልት ደም መፍሰስ። የማህፀን ሕክምና የሚያደርጉ አብዛኛው ሴቶች የተዘበራረቀ የደም መፍሰስ ያጋጥማቸዋል ማለት ነው። ለአጭር ጊዜ የሚቆይ በተለመደ ጊዜ የሚከሰት የደም መፍሰስ አንዱ የማህፀን ካንሰር ምልክት ሊሆን ይችላል። ይህ የደም መፍሰስ በሌሎችም የጤና እክሎችም ሊያጋጥም ይችላል። ከእነዚህ መካከል የሆርሞኖች አለመመጣጠን፣ የዳሌ ህመምና የዳሌ አካባቢ አካሎች ኢንፌክሽን ናቸው። ካንሰሩ በአቅራቢያ ወደሚገኝ የሰውነት ክፍሎች በሚዛመትበት ጊዜ በቀላሉ የሚቀደዱ ወይንም የሚበጠሱ ትናንሽ የደም ቧንቧዎች በመፈጠር በቀላሉ የደም መፍሰስ እንዲከሰት ያደርጋል። ይህ የደም መፍሰስ በወር አበባ ዑደት መካከል፣ ከግብረ ስጋ ግንኙነት በኋላ እና ከዛም ርጠት በኋላ ሊያጋጥም ይችላል። በወር አበባ ዑደት መካከል ወይንም ከግብረ ስጋ ግንኙነት በኋላ የደም መፍሰስ የሚያጋጥመው ከሆነ ወደ ሕክምና መስጫ ተቋም መሄድ ይኖርብዎታል ይላል። ያልተለመደ የብልት ፈሳሽ ይላል። ሽታ የሌለው ንጹህ የብልት ፈሳሽ ጤናማ ሲሆን ይህ የብልት ፈሳሽ መጠን እየጨመረ ከሄደ፣ መጥፎ ሽታ ካለው ወይንም ያልተለመደ ወይንም የተለየ እይታ ወይንም መልክ ካለው የኢንፌክሽን ወይንም የማህፀን ካንሰር ምልክት ሊሆን ይችላል። በማህፀን ካንሰር የተያዙ ከሆነ ፈሳሹ ከባድ ወይንም ወፍራም አመድ የመሰለ ቀለም፣ ውሃማ፣ ቡናማ ወይንም ከደም ጋር የተቀላቀለ ሊሆን ይችላል። በግብረ ስጋ ግንኙነት ወቅት የህመም ስሜት መሰማት። ህመም ያለው የግብረ ስጋ ግንኙነት አንዱና ዋነኛው የማህፀን ካንሰር ምልክት ነው። ይህ ምልክት ያለበት ማለት ነው የማህፀን ካንሰር በሽታ ከፍተኛ ደረጃ ላይ መድረሱን ያሳያል ይላል። ይህ ማለት ካንሰሩ በአቅራቢያ ወደሚገኘው የመራቢያ አካሎች ተዛምቷል ማለት ነው። ከህመሙ በተጨማሪ ወፍራም እና መጥፎ ሽታ ያለው ፈሳሽ ይኖረዋል። የዳሌ ህመም። የዳሌ ህመም በሴቶች ላይ የሚታይ የተለመደ ምልክት ነው። በተጨማሪም በወር አበባ ጊዜ ቁርጠትና ህመም የሚታይ ምልክቶች ስለሆነ ካንሰር ወይንም ሌላ ከባድ ችግር እንዳለባት አመልካች ነው ማለት ነው። ነገር ግን ለረጅም ጊዜ የሚቆይና በተደጋጋሚ የሚከሰት ህመም የማህፀን ካንሰር ምልክት ሊሆን ይችላል። በማህፀን ካንሰር የሚሰቃዩ ከሆነ ባልተለመደ ሰዓት የሚከሰትና በወሩ በማንኛውም ቀን ወይንም ጊዜ የሚጀምር ድንገተኛ የዳሌ ህመም ያጋጥማል። በተጨማሪም የዚህ አይነት ህመም ካጋጠመ ያለብሽ የካንሰር ህመም ከፍተኛ ደረጃ ላይ መሆኑን አመልካች ነው ማለት ነው። ሽንት በሚሸኑበት ጊዜ ምቾት ማጣት። የማህፀን ካንሰር ሽንት በሚሸኑበት ወቅት ምቾት እንዳይሰማዎት ያደርጋል። ይህ በጣም የተለመደ የዚህ ገዳይ በሽታ ምልክት ነው። በሚሸኑበት ወቅት ምቾት ማጣት የሚከተሉት ምልክቶች ያጠቃልላል ማለት ነው። ማቃጠል፣ በስለት የመወጋት አይነት ስሜት መሰማት፣ በሚሸኑበት ወቅት የማጣበቅ ወይንም የሽንት ቧንቧ መጥበብ አይነት ስሜት ናቸው ማለት ነው። እነዚህ ምልክቶች ካንሰሩ በቅርብ ወደሚገኝ አካሎች የሚዛመትበት ወቅት ደርሷል ማለት ነው። ስለዚህ ሌሎች ጉዳቶች ከመድረሱ በፊት ጥንቃቄ ያሻል ማለት ነው። ነገር ግን በሚሸኑበት ወቅት ምቾት ማጣት ሌሎች መነሻዎች ሊኖሩ ይችላሉ። ከነዚህም መካከል የሽንት ቱቦ ኢንፌክሽን፣ የሽንት ፊኛ ችግር፣ የ yeast infection ወይንም በግብረ ስጋ ግንኙነት የሚተላለፍ በሽታዎች ናቸው። ከባድና ለረጅም ጊዜ የሚቆይ የወር አበባ ዑደት። ከባድና ለረጅም ጊዜ የሚቆይ የወር አበባ ማለት ነው። ይቅርታ፣ ከባድና ለረጅም ጊዜ የሚቆይ የወር አበባ ሌላኛው የተለመደ የማህፀን ካንሰር ምልክት ነው። የማህፀን ካንሰር በሚበዛበት ወቅት በሚራባበት ጊዜ የማህፀን መቆጣት ይከሰታል። የሚፈሰው የወር አበባ ወይንም ደም ከባድ ሊባል የሚችለው በ2 ሰዓት ልዩነት ሞዴስ የሚቀይሩ ከሆነ ነው። ከካንሰሩ በተጨማሪ ከፍተኛ ወይንም ከባድ የደም መፍሰስ፣ በሆርሞኖች አለመመጣጠን፣ የዳሌ inflammation ህመም፣ የታይሮይድ በሽታ፣ የጉበት በሽታ እና የኩላሊት በሽታ ሲሆኑ በአንዳንድ መድኃኒቶችም ሊከሰቱ ይችላሉ። የሽንት ፊኛ አለመቆጣጠር። እርጉዝ ሴቶችና በብዛት ፈሳሽ ነገር የጠጣ ሰው ወደ ሽንት ቤት መመላለስ የተለመደ ነው። ምንም በማያውቁት ምክንያት ይህ ችግር ካጋጠመዎት ተጨማሪ ምርመራ ያስፈልገውታል ማለት ነው። በማህፀን ካንሰር የሚሰቃዩ ሴቶች የሽንት ፊኛ መዘጋት የመጀመሪያ አንገብጋቢ ችግር ነው። ይህ ችግር የሚያሳየው ያለባት የማህፀን ችግር ከማህፀን አልፎ ወደ ሽንት ፊኛና በአቅራቢያ ወደሚገኙ የሽንት ቧንቧዎች መዛመቱን ነው። የማህፀን ካንሰር ህመም ኖሮባቸው ሕክምና እየወሰዱ የሚገኙ ሰዎች የሽንት ፊኛ መቆጣጠር ችግርና በሽታ ውስጥ ደም ይታይባቸዋል ማለት ነው። የሰውነት ክብደት መቀነስ። በካንሰር በሚያዙበት ወቅት በሽታ የመከላከል ስርዓታችን ካንሰሩን ለመዋጋት በከፍተኛ ሁኔታ ይሰራል። ሰውነታችን cytokine የተባለ ትናንሽ ፕሮቲኖችን ያመርታል ማለት ነው። እነዚህ ሳይቶኪኖች ፍቱን ወይንም ቅባትን ከተለመደው ፍጥነት በላይ ይሰባብሩታል ማለት ነው። ይህም ከአመጋገበው ሁኔታ አንጻር የክብደት መቀነስ እንዲከሰት ያደርጋል። በፍጥነት ክብደት የሚቀንሱ ከሆነና በዚህ ጽሁፋችን ውስጥ ማለት ነው የተካተቱ ሌሎች ምልክቶችም የሚታዩበት ከሆነ የማህፀን ካንሰር አጋጥሞት ሊሆን ስለሚችል የሕክምና checkup ወይንም ምርመራ ማድረግ ጠቃሚ ነው ይለናል። ዘወትር የድካም ስሜት መሰማት። ስራ በሚበዛበት ቀን ማንኛውም ሰው በጣም ይደክመዋል። ነገር ግን ትንሽ እረፍት በሚያደርጉበት ጊዜ መንፈሶ ታድሶ ኃይል አግኝተው ይነቃሉ። በቂ እረፍት አድርገው አብዛኛውን ጊዜ የድካም ስሜት የሚሰማዎት ከሆነ ጉዳዩ አሳሳቢ ሊሆን ይችላል። በካንሰር በሚያዙበት ጊዜ ጤናማ የሆነ ቀይ የደም ሴሎች በሽታውን ለመከላከል በነጭ የደም ሴሎች ይተካሉ ይላል። ይህ ሁኔታ የደም ማነስ በማስተካከል ድካም፣ የኃይል መቀነስና የምግብ ፍላጎት መቀነስ እንዲፈጠር ያደርጋል። በተጨማሪ ለሰውነታችን የሚያደርሰው ኦክስጅን እንዲቀንስ ያደርጋል። ደም ማነስ የሚከሰት ከሆነ ካንሰሩ በፍጥነት እየተራባ መሆኑን የሚያሳይ የማስጠንቀቂያ ምልክት ስለሆነ በጣም በፍጥነት መታከም አለብን። የእግር ህመም። የማህፀን ካንሰር ህመም ያለባቸው ሴቶች የእግር ማበጥና ህመም ይታይባቸዋል። ካንሰሩ በሚበዛበት ጊዜ የደም ዝውውር ይዘጋል። ይህም እግር እንዳብጥ ያደርጋል። ያበጠው እግር ቁስልና ከፍተኛ የህመም ስሜት በመፍጠር የቀን ተቀን ስራችንን ወይንም ተግባራቸውን ለመወጣት ያዳግታቸዋል ማለት ነው። በካንሰር ምክንያት የተከሰተ ከሆነ ህመሙ ቀጣይነት ያለው ከቀን ወደ ቀን እየጨመረ የሚሄድ ነው። አንዳንድ ጊዜ የጀርባ ህመም ሊኖረው ይችላል። ማስታወስ የሚገባን ጉዳይ እግራችን አመመን ማለት ካንሰር አለብን ማለት አይደለም። የእግር ህመም ካለብዎት ከላይ ከተጠቀሱት ጥቂት ምልክቶች ለጥቂት ሳምንታት ማለት ነው የሚታይብዎት ከሆነ በሐኪም ምርመራ ቢያደርጉ መልካም ይሆናል ማለት ነው። Check ለማድረግ ማለት ነው። ሂዳችሁ መመርመር ግድ ይላል ማለት ነው። የመከላከያ መንገዶቹን እስኪ እድሜያቸው ከ20 እስከ 30 ዓመት ላይ የሚገኙ ሴቶች በ3 ዓመት ልዩነት የጤና ምርመራ ማድረግ አለባቸው። እድሜያቸው ከ30 እስከ 65 ዓመት ውስጥ የሚገኙ ሴቶች ደግሞ ከ3 እስከ 5 ዓመት ልዩነት የጤና ምርመራ ማድረግ አለባቸው ማለት ነው። እድሜያቸው 20ዎቹ ውስጥ ከመግባቱ በፊት የሄፓታይተስ ቫይረስ ክትባት ይውሰዱ ይላል። ሲጋራ ማጨስን አቁሙ። ከሁለተኛ ወገን ሲጋራ ጭስ ራሳችሁን ጠብቁ ማለት ነው። በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ለመከላከል አስፈላጊውን እርምጃ ውሰዱ ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።